ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። ሁለት አይነት መልክ አለው የአምባሳደሮች ስምሪት። Career የምንላቸው አሉ። Career ማለት ሙያው እዛው በውጭ ግንኙነት ሙያ ላይ ቆይተው በዛው ያደጉ ማለት ነው። መንግስት መምረጫ እንትኖች የሚሆኑት የሀገርን ጥቅም፣ ብሔራዊ ጥቅም ያስጠብቃል። ብሔራዊ ጥቅሞች ሲባሉ እንግዲህ ዝርዝሩን የምታውቁት ነው፣ ለእናንተ ማስረዳት አያስፈልግም። የፖለቲካ ጥቅም፣ የኢኮኖሚ ጥቅም፣ ማህበራዊ ጥቅም፣ የጸጥታ ጥቅም ወዘተ የተባሉትን ገጽታ ግንባታ የሀገርን ጥቅም ያስጠብቃል የሚላቸውን ሰዎች ነው እንግዲህ መንግስት የሚሾማቸው። እኛም አካባቢ የተደረገው በዚህ መስፈርት ነው ብሎ መውሰድ ይቻላል፣ በጅምላው ማለት ነው። ብራዚል፣ ኩባ እና ሌላም አንድ ሁለት ሶስት ሀገሮች አሉ። እዚሁ ሆነው የሚሰሩት ነው የሚሆኑት። የቻይናና የኢትዮጵያ ግንኙነት ሁለገብ ግንኙነት መሆኑ ነው። Comprehensive strategic partnership ነው የምንለው። በወቅቱም ቻይና ለኢትዮጵያ ላበረከተችው ሁለገብ ድጋፍ ምስጋና ቀርቦላቸው ነበር። በሕግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በህዳሴ ግድብ ዙሪያ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ የሰጠችው ድጋፍ በጣም ከፍተኛ እንደነበረ፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።